ቢትኮይን ምንድን ነው? ክሪፕቶ ከረንሲ ምንድን ነው? Blockchain ምንድን ነው? Super ledger ምንድን ነው? Ledger ምንድን ነው? ዛሬ ስለ እነዚህ ነገሮች እናወራለን። ሰላም፣ ናታን ነኝ። ይህ ስለ ቴክኖሎጂ እና ስለ entrepreneurship የምናወራበት ልዩ የሆነ ቻናል ነው። በጣም ብዙ ነገሮች እናነሳለን። አዳዲስ ቴክኖሎጂዎችን እናወራለን። በቴክኖሎጂ ደግሞ በጣም ስራ የሰሩትን፣ entrepreneurship ላይ ብዙ ስራ የሰሩትን ሰዎች እናመጣለን። ስለ እነሱ፣ ስለ ታሪካቸው፣ ስለ company ዎች እናወራለን። ስለዚህ በጣም ብዙ value እንደምታገኙ እናምናለን። አብረን እንሁን። ዛሬ ስለ አንድ ነገር እናወራለን። ስለ ቢትኮይን እናወራለን። ቢትኮይን ማለት በጣም ቀላል የሆነ ነገር ነው። 10 ደቂቃ፣ 15 ደቂቃ ብቻ ስጡኝ። በ15 ደቂቃ ውስጥ እንዳለ ጨርሰን ስለ ቢትኮይን አውቀን ከዛ በኋላ እንወጣለን። ከዛ በኋላ ያልቃል። በቃ ሁሉም ነገር ያልቃል። አይሆንም፣ ይሄ አይሆንማ። 10 ደቂቃ፣ 15 ደቂቃ እንዴት? በ15 ደቂቃ በጣም basic የሆነ ነገር ከምናውቀው ነገር ተነስቼ እንደው በጣም በቃ ሰምቶ ለማያውቅ ሰው በሚሆን እንትን present ለማድረግ ሞክራለሁኝ። እና ስለ ቢትኮይን፣ ስለ ክሪፕቶ ከረንሲ ምናምን በቃ ከመወዛገባችን በፊት እንዴት ነው የምንገበያየው፣ ብር እንዴት መጣ፣ ብር እንዴት ተጀመረ ስለሚለው ነገር በጣም ባጭሩ እናወራና ከዛ በኋላ ያኛው በጣም ብዙ sense ይሰጣል ብዬ ስለማምን ማለት ነው። እና ሁላችንም እንደምናውቀው በፊት ግብይት ጋር ሲመጣ ብር አልነበረም እና ሰው ይጠቀም የነበረው ወርቅ፣ silver፣ ከዛ በኋላ ደግሞ እኛ ሀገር አሞሌ እናውቃለን አይደለ? አሞሌ ወይም ደግሞ barter፣ good for good ማለት ነው። ጤፍ ይዘህ ትሄዳለህ፣ በቆሎ ይዘህ ትመለሳለህ። ጤፍ ይዘህ ትሄዳለህ፣ የሆነ ነገር ይዘህ ትመለሳለህ። ልውውጥ ነበረ። ከዛ በኋላ ደግሞ አሞሌ መጣና አሞሌ ባር ይዘህ ትሄዳለህ። ከዛ በኋላ የሆነ ነገር ትገዛለህ። አሞሌ ባር ለምሳሌ ይዘህ ሄደህ በግ ይዘህ መመለስ ትችል ነበረ። ማለት አሞሌ ጨው ጨው እኮ ነው። እንደዚህ የሚያክል ጨው ይዘህ ሄደህ በግ ይዘህ ቤትህ ትመለሳለህ። ስለዚህ ከዛ በኋላ እያደገ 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 መጣና በቅርብ ጊዜዎች ወዲህ፣ በቅርብ 100 ዓመታት ወዲህ የብር ኖት መጠቀም ጀመርን ማለት ነው። ብር ኖት መጠቀም ጀመርን። ስለዚህ ብር ስንጠቀም መንግስት መጣና አንድ ነገር አደረገ ማለት ነው። ይሄ ብር፣ ይሄ ኖት እቃ ከመቀያየር ወይም ደግሞ አሞሌ ከመቀየር ይሄንን 100 ብር የሚለው የ100 ብር value እንዳለው ልክ እንደ አሞሌ ወይም ደግሞ በአንድ ለምሳሌ በዚህ በሚያክል አሞሌ አንድ በግ ምንገዛ ከሆነ፣ በግ በግ አልኩኝ ዛሬ በጣም፣ በግ ምንገዛ ከሆነ እሱን ተዉትና በዚህ ቀይሩት፣ በዚህ the same በግ መግዛት ይቻላል፣ አሞሌውን ተዉትና ብሎ የብር ኖት introduce ተደረገ ማለት ነው። እና መንግስታት ውስጥ ያሉ፣ በእያንዳንዱ መንግስት ያለ national ባንኮች ናቸው ይህንን የሚያደርጉት። ኢትዮጵያ National Bank፣ ዛሬ አሜሪካ ለምሳሌ ብትሄዱ Treasury፣ National Treasury ይህን ይሰራል። እና ይህን ብር ሲያመጣ ቀላል አልነበረም ሰው አስተሳሰብ ውስጥ ይህን ማስገባት ማለት ነው። እንዲህ አሞሌን ትክክለኛ ነገር ነው እንጂ ሰጥቼ እንትን ማድረግ ያለብኝ፣ ጤፍ ሰጥቼ ነው እንጂ ስንዴ መቀበል ያለብኝ የሚል mentality ወጥቶ አሁን ይሄንን ልክ እንደ ከበግ ከአንድ በግ ጋራ እኩል ነው የሚል እሳቤ ውስጥ ለማስገባት ቀላል አልነበረም ማለት ነው። ነገር ግን ከጊዜ በኋላ ተለምዶ አሁን ሁላችንም አዲስ ነገር አይደለም። በቃ 100 ብር ሲባል 100 ብር አውጥተን እንሰጣለን። ወረቀቱ በራሱ ግን use value ግን ይሄ ወረቀት is just ወረቀት ግን 100 ብር ሊገዛ የሚችል አንድ ትልቅ ነገር represent ያደርጋል ማለት ነው። ብር በጣም ባጭሩ ይሄ ነው በቃ የምናውቀው ማለት ነው። እንዴት ነው ታዲያ ከክሪፕቶ ከረንሲ ጋር ከ blockchain ጋር ምናምን ይገናኛል የሚባለው ነገር? ቢትኮይን ሲባል ምንም ድንግጥ የሚያደርግ ነገር የለም። ይሄን ብር ኖት እንደምንለው አንድ ስም ነው። ቢትኮይን የሚባል ልክ እንደ ብር እንደምንለው ቢትኮይን ነው። ግን የሚሰራበት በቴክኖሎጂ ጋር የተገናኘ ነገር ስላለው ምን ቴክኖሎጂ ጋር ይሰራል? አብሮ ከቢትኮይን ጋር ተያይዞ ክሪፕቶ ከረንሲ የሚባል ነገር እንሰማለን። እና ይሄን ብር የምንጠቀመው physical world ላይ physically የምናየው ነገር ነው። ክሪፕቶ ከረንሲ ግን physically አይደለም። እንዳለ ኢንተርኔት ላይ ተጀምሮ ኢንተርኔት ላይ የሚያልቅ currency ነው። Currency ማለት መገበያያ ነው። By the way crypto currency ማለት ሁለት ቃል ነው። Crypto እና currency። Crypto ማለት አንድ ሚስጥራዊ information የያዘ አንድ data ማለት ነው። ሲደመር currency ደግሞ መገበያያ ነው። ስለዚህ ሚስጥራዊ information የያዘ መገበያያ ማለት ነው ክሪፕቶ ከረንሲ ማለት ቀጥታ ሲተረጎም ማለት ነው። ሚስጥራዊ information ማለት ምን ማለት ነው ብለን ስናይ ለምሳሌ ይህን ብር ላሳያችሁ የሚታያችሁ ከሆነ ማለት ነው። እዚህ ጋር አንድ silver የወረደ እንትን አለ። እዚህ ጋር ደግሞ ቀጭን እንትን አለች። ከዛ በኋላ ከ silver ኡ ስር ደግሞ የሚታየኝ የሚያርስ ሰው ይታያቸዋል። ከዛ በኋላ እዚህ ጋር ደግሞ ኢትዮጵያ ካርታ ውስጥ 100 ብር ትታያቸዋለች። 100 ብር፣ አዎ። ከዛ በኋላ ደግሞ ቁጥሮች ከላይ ቁጥር አለ። ፊርማ ሁላ አለው። እዚህ ጋር ፊርማው ይታያቸዋል። ፊርማ አለ፣ ቁጥር አለው። ከዚህ ጋር ደግሞ ቁጥር አለው። ይሄ ሁሉ የዚህን ሚስጥር አይነት የሚገልጹ ናቸው። በአሻራ የሚለይ ነገር አለው። ባንክ ስትሄዱ እንደዚህ የሚያዩት ነገር አለ አይደለ? እኛ ምንም እኛ የምናየው እንቁላል ነው። እንቁላል ስገዛ ነው ሰው የሚያየው። ባንክ ስትሄዱ ይሄን ያዩታል፣ እንደዚህ እያገላበጡ ያዩታል። ሚስጥራዊ information አለው ይሄ ውስጡ ማለት ነው። ልክ እንደዚህ ነው። በቃ ኦንላይን ስለሚሰራ፣ ኢንተርኔት ላይ ስለሚያልቅ ኢንተርኔት ላይ ሚስጥራዊ የሆነ data አለው። Encrypted የሆነ data አለው። ከዛ በኋላ ግን መገበያያ ነው። ክሪፕቶ ከረንሲ አለቀ። በቃ ሚስጥራዊ ያለው እንትን መገበያያ ነው ማለት ነው። ይሄን ልክ እንደ ብር ማለት ነው። የሚለየው ነገር ኢንተርኔት ላይ ስለሚያልቅ ነው። ከጀርባ እንዳለ የሚያንቀሳቅሰው blockchain የሚባል ትልቅ system ነው። አሁንም ምንም በቃ ትልቅ rocket science አለ። Blockchain ማለት ምን እንደሆነ ልንገራችሁ። አሁንም ከምናውቀው እንትን ማለት ነው። ለምሳሌ የምትጠቀሙበት ባንክ ሄዳችሁ bank statement ማሰራት ስትፈልጉ፣ bank statement ሄዳችሁ teller ኡን ወይም ደግሞ bank statement ስራ ስትሉ የስንት ወር፣ የ3 ወር፣ የዓመት ብትሉት የዓመት statement ይሰራላችኋል። ምን ማለት ነው? ከመጀመሪያው ጊዜ ጀምሮ ከማን ከማን እንደላካችሁ፣ ከማን እንደተቀበላችሁ፣ ስንት ብር እንዳወጣችሁ፣ ስንት ብር እንዳስገባችሁ የነበረው፣ ከዛ በኋላ ደግሞ የነበራችሁ interest እንዳለ ይዘረዝርላችኋል፣ ይሰጣችኋል በወረቀት ማለት ነው። ክሪፕቶ ከረንሲ ይሄ blockchain ጋርም ሲያያዝ blockchain system ነው ብያችሁ system ኡ የሚሰራውን ነገር ነው መነግራችሁ ማለት ነው። እና blockchain የሚባለው እንትን the same ነው። By the way አንድ መሀል ላይ ለመናገር ሳቶሺ ናካሞቶ የሚባል ሰው ነው ይህንን system የሰራው እና 2009 ዓመተ ምህረት ላይ ነው። አንድ 9 ዓመት ገና አዲስ፣ በጣም አዲስ ቴክኖሎጂ ነው። By the way በጣም ረጅም ጊዜ የሚቆይ ቴክኖሎጂ አይደለም እና አዲስ ቴክኖሎጂ ነው። ሳቶሺ ናካሞቶ ይባላል እና 2009 ላይ የመጀመሪያውን transaction ሲደረግ ጀምሮ አንድ ነጭ ባዶ ነጭ ወረቀት እንዳለ ውሰዱና የመጀመሪያው transaction ሲደረግ ይመዘገባል። ምን ላይ ነው የሚመዘገበው? Blockchain የሚባለው system ላይ ነው የሚመዘገበው። ወይም ደግሞ አንድ ትልቅ የሆነ መዝገብ ደብተር አድርጋችሁ አስቡት። እኔ ጋር ብቻ ነው ያለው አንድ መዝገብ ደብተር አለ እንበል። ያ መዝገብ ደብተር ላይ ይመዘገባል። X ለ Y ላከ ይሄን ያህል amount ተብሎ ይመዘገባል። ከዛ በኋላ ደግሞ Y ደግሞ ሌላ መላክ ከፈለገ ደግሞ Y ደግሞ ለ X ይሄን ያህል ላከ፣ A ደግሞ ለ D ይሄን ያህል ላከ ተብሎ ይመዘገባል። እና ይሄ አንድ ትልቅ የሆነ መዝገብ ላይ ይመዘገባል። ትልቅ የሆነ መዝገብ ላይ ይመዘገባል። እና ልክ እንደዚህ አይነት መዝገብ ግን አንድ ቦታ ብቻ አይደለም ያለው። በዚህ ዓለም ላይ በጣም ብዙ ሺህ ቦታዎች አለ። ራሱ መዝገብ ኮፒ እየተደረገ በጣም ብዙ ሺህ ቦታዎች አለ ማለት ነው። ከዛ በኋላ ይሄ መዝገብ ይመዘግባል ብያቸዋል። አንድ ሰው ከዚህ ስልክ ይመዘግባል። At the same time እንዳለ ስለተገናኙ እዛ ጋም ያለው መዝገብ ይህንን ይመዘግባል፣ እዛ ጋም ያለው መዝገብ ይህንን ይመዘግባል። ሁሉም ቦታ ያሉ መዝገቦች እቺን data ይመዘግባል። ለምሳሌ እኔ ስሜ ናታን ነው። ናታን ለከበደ ቢልክ ናታን ለከበደ ይሄን ያህል amount ላከ የሚለው ነገር እንዳለ ይመዘገባል። እኔ ጋር እዚህኛው ጋር ይመዘገባል፣ እዛ ጋር ይመዘገባል፣ እዛ ጋር ይመዘገባል፣ እዛ ጋር ይመዘገባል። እና ይሄኛው አንድ block ነው። እዛ ጋም ሌላ block አለ፣ እዛ ጋም ሌላ block አለ፣ እዚህ ጋም ሌላ block አለ። ሁሉም block ኦች የተገናኙ ናቸው። ሰንሰለት፣ በጣም ሰንሰለት የተገናኙ ናቸው እና data እኩል ነው update የሚደረገው በ system ኡ ማለት ነው። Blockchain ማለት ይሄኛው block ከዛ ጋር chain የሆነበት system ነው። Block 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 chain ሲሆኑ blockchain ሆነ ማለት ነው። ስለዚህ data ው አንድ ቦታ አይደለም ያለው፣ ሰው እጅ ነው ያለው። By the way መንግስት እጅ አይደለም ያለው። National Bank የሚቆጣጠረው አይደለም። እንደዚህ የሆነ ባለቤት ሆኖ የሚቆጣጠረው አካል የለም። ህግ የሚያወጣ ጨምሩ ቀንሱ አንድ ሰው መያዝ የሚችል ይሄን ያህል ብቻ ነው የሚል አካል የለም። Decentralized system ነው የሚባለው ማለት ነው። Decentralized system ማለት National Bank ለምሳሌ ኢትዮጵያ ውስጥ ባንኮች እንደሚቆጣጠር፣ አሜሪካ ደግሞ National Treasury ባንኮች እንደሚቆጣጠር፣ ህግ እንደሚያወጣ፣ ህግ እንደሚያስቀምጥ፣ እንደሚሰጣቸው፣ update እንደሚያደርግ እዚህ ጋር የለም። ስለዚህ ይሄ block አንድ block ከዛኛው block ጋር communicate ያደርጋል። ሁሉም block ኦች እርስ በርስ communicate ያደርጋሉ። ስለዚህ የ block ኦች ቅንጅት አንድ ላይ blockchain ተባለ። ስለዚህ ሶስት ነገር አሁን በቃ ከባድ የሚመስሉ ነገሮች አሁን ቢትኮይን የሚባለው ልክ እንደዚህ ብር እንደምንለው አንድ currency ነው፣ መገበያያ ነው፣ currency ነው። ምንም በቃ fancy name ያለው ሊመስል ይችላል። አንድ ልክ እንደ ቢትኮይን by the way በዚህ ሰዓት ላይ አሁን እየቀረጽን ያለ ነው August 12 2018 ዓመተ ምህረት ነው። 2122 አካባቢ የሚሆኑ ክሪፕቶ ከረንሲዎች አሉ። ልክ እንደ ቢትኮይን በጣም ብዙ እናንተ የምታውቋቸው ይኖራሉ። Ethereum የሚባል አለ። ከዛ በኋላ Litecoin የሚባል አለ። Bitcoin Cash የሚባል አለ። ከዛ Ripple የሚባል በጣም ብዙ ነው። 2100 ምናምን ቢትኮይን አንዱ ነው። ከነዚህ ውስጥ አንዱ ነው። አንዱ ነው። ልክ እንደ የኢትዮጵያ ብር፣ ከዛ በኋላ ፓውንድ፣ ከዛ በኋላ ዶላር፣ ሺሊንግ እንደምንለው ኢትዮጵያ ብር አንዱ እንደሆነ ቢትኮይን አንዱ ነው። መጀመሪያ ስለሆነ maybe በጣም ትልቅ የሆነ ስም አለው። በጣም ትልቅ የሆነ market ላይ value እና አሁን ዛሬ ላይ ለምሳሌ trade እየተደረገ ያለው 6100 ዶላር ነው። አንድ ቢትኮይን ለመግዛት 6000 ዶላር መክፈል አለባችሁ። 6000 ዶላር ማለት በእንደው ወደ 180 ሺህ ብር ያስፈልጋችሁ አንድ ቢትኮይን own ለማድረግ በዚህ ሰዓት ላይ 180 ሺህ ብር ለቢትኮይን።
ለአንድ ቢትኮይን ለአንድ 180 ቀን ምን አላት ምን 180 ብር እኮ አንድ ቢትኮይን። በጣም ብዙ አይነት ክሪፕቶ ከረንሲዎች አሉ። አንዱ ነው ቢትኮይን ማለት ነው። አንዱ ነው ቢትኮይን። እና ስለምን እያወራን ነበረ? የሚቆጣጠረው body የለም። ያን ሁሉ block ኦች ላይ፣ block ማለት በጣም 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 ኃይለኛ computing power ያላቸው ኮምፒውተሮች ናቸው block የምንላቸው ማለት ነው። ይህ ማለት ነው data ዎች የሚመዘግቡ አንድ ኮምፒውተር አለ ማለት ይሄን የሚመዘግብ አለ ማለት ነገር ያቸዋል። ከ2009 ዓመተ ምህረት ጀምሮ ከመጀመሪያው transaction ጀምሮ አሁን በቃ አሁን እያወራው እስካሁን ያለው transaction እንዳለ የሚይዝ ኮምፒውተር ያስፈልጋችኋል። እናንተም own ማድረግ ትችላላችሁ። By the way በፊት ሲሰራ የነበረው አንድ ሰው በኮምፒውተሩ በራሱ ኮምፒውተር ይህንን transaction maintain እንዲያደርግ ራሱን የቻለ አንድ block እንዲሆን ነበረ። ከዛ በኋላ ግን በጣም ውድ ውድ የሆኑ ኮምፒውተሮች ለዚህ ሲመጡ አሁን ራሱን የቻለ ማሽን አለ። ASIC የሚባል ማሽን search ማድረግ ትችላላችሁ። ምስሉም እዚህ ጋር እንደምታዩት አለና ይሄ ለ mining ብቻ ተብሎ የተሰራ ራሱን የቻለ ማሽን ነው። ራሱን የቻለ ማሽን ነው እና ልክ እንደዛ mine ማድረግ ትችላላችሁ። Mine ማድረግ ምን ማለት ነው? Block ኡን own ማድረግ ማለት ነው። እዚህ ጋር አንድ block ይኖራችኋል። Block ማለት ምንም እንደው ከባድ የሆነ መዝገብ ማለት ነው። እናንተ አንድ መዝገብ አላችሁ፣ እዛ ጋር መዝገብ አለ። ይህ መዝገቦች ይናበባሉ ማለት ነው። ስለዚህ ይህን መዝገብ እናንተ own ማድረግ ትችላላችሁ። ከ500 ዶላር እስከ 2000 ዶላር የተለያዩ አይነት ሞዴሎች አሉት። ግን ማንም ሰው ማድረግ ይቻላል። በጣም አትራፊ ባይሆንም፣ በዚህ ሰዓት ላይ አትራፊ ባይሆንም ማለት ነው። እና አጠቃላይ በቃ በጣም ባጭሩ ለመናገር ቢትኮይን ማለት ራሱን የቻለ አንድ currency፣ ልክ እንደ ብር ራሱን የቻለ አንድ currency ነው። ኢንተርኔት ላይ የሚያልቅ ነው። ከዛ በኋላ blockchain በሚባል ነገር background ኡ ይሄ የሚይዘው ባንክ እንደሚባለው እኛ ያ ደግሞ blockchain ይባላል። National Bank የሚቆጣጠረው decentralized የሆነ system ነው። ከባድ ነበር ማለት አዲስ ነገር አወራው? አዲስ ነገር አላወራም። ምንም አዲስ ነገር የለም። እንዳለ የምታውቁት ነገር ነው አሁን ያወራሁት ማለት እውነት ለመናገር ማለት ነው። እና አንድ ሶስት አራት ህጎች አሉት ይሄን ነገር ለመጠቀም፣ እናንተ system ኡም ለመኖር እንደገና ደግሞ መጠቀም የምትፈልጉም ከሆነ ሶስት አራት ህጎች አሉትና ስለነዛ እናወራለን። አንደኛ በጣም ውስን የሆኑ ቢትኮይኖች ነው። ስለ ቢትኮይን ብቻ የምናወራ ከሆነ በጣም ውስን ናቸው ያሉት። የመገበያያ መጠን ብዛት 21 ሚሊዮን ቢትኮይን ብቻ ነው ያለው። ይህ ማለት 21 ሚሊዮን ብር ብቻ እንዳለ አድርጋችሁ እንደማሰብ ማለት ነው። በቃ 21 ሚሊዮን ብቻ ነው ያለው አሁን እና almost በዚህ ሰዓት ላይ 17 ሚሊዮን አካባቢው እንዳለ ወጥቶ አልቋል። የሚቀረው ወደ 4 ነጥብ 3 ነጥብ ምናምን ነው የሚቀረው ማለት ነው። እና ውስን ነው። አሁን ሌላ ደግሞ Litecoin የሚባል አለ፣ ተመሳሳይ ስራ የሚሰራ ራሱን የቻለ ሌላ ራሱን ክሪፕቶ ከረንሲ ነው። እሱ ደግሞ የዛን አራት እጥፍ 84 ሚሊዮን Litecoin ኦች አሉ። ከዛ በኋላ አለቀ ማለት አለቀ ነው። እንደገና አይታተምም፣ ማጭበርበርም አይሰራም። Inflation ም ለመቀነስ በጣም ይጠቅማል ማለት ነው። በሁለት መንገድ ቢትኮይን፣ አሁን ይሄ ቢትኮይን በቃ በጣም ተመቻችሁ አይደል? ወደዳችሁት አይደለ? በሁለት መንገድ ማግኘት ይቻላል። አንደኛ ቅድም የነገርኳችሁ ነው። በቢትኮይን ኤክስቼንጆች አሉ። እዛ ጋር ብራችሁን አውጥታችሁ እንዳለ አውጥታችሁት ቢትኮይን መግዛት ትችላላችሁ። አንድ ቢትኮይን ዛሬ ላይ 6100 ዶላር ነው ብያችኋለሁኝ። ቢትኮይን ኤክስቼንጆች አሉ። እዚህ ጋር የምታያቸው አንድ ሶስት አራት የሚሆኑ አሉ። እዛ ጋር መግዛት ይቻላል። ለአንድ ቢትኮይን 6000 ዶላር አውጥታችሁ ማለት ነው። Almost ወደ 200 ሺህ ብር አካባቢ የሚሆን አውጥታችሁ መግዛት ትችላላችሁ፣ መጠቀም ትችላላችሁ። ምን ታደርጉበታላችሁ? እሱን የራሳችሁን የቤት ስራ መስራት አለባችሁ። ሁለተኛ ነገር mining ነው። Mining ማለት ቅድም የነገርኳችሁ ነው። እዚህ ጋር መዝገብ ስለያዝኩኝ ብቻ system ኡ በጣም ትንሽ ቢትኮይን ይሰጠኛል። በጣም ትንሽ ማለት በ fraction 0.000 ደረጃ የሚሆን ቢትኮይን ይሰጠኛል system ኡ ማለት ነው። ስለዚህ በሁለት መንገድ፣ አንደኛ ብር ከፍላችሁ አውጥታችሁ መያዝ ትችላላችሁ። ሁለተኛ ነገር ደግሞ ይሄን ኮምፒውተር በመያዝ system ኡ እናንተም አንድ መዝገብ ቤታችሁ በማስቀመጥ በጣም ትልቅ power ይፈልጋል። Electricity cost ኡ በጣም high ነው። የምትችሉት ከሆነ ማድረግ ትችላላችሁ። በዚህ ሰዓት ግን መጀመሪያ አካባቢ ላይ በጣም አትራፊ ነበር። አሁን ግን እውነት ለመናገር አትራፊ አይደለም። Recommend አላደርግም personally ማለት ነው። Personally። እና ሶስተኛ ነገር ቢትኮይን የሚቀመጠው wallet ውስጥ ነው፣ ዝም ብሎ አይቀመጥም። ስለዚህ company ዎች wallet ያዘጋጃሉ። ከዛ በኋላ wallet ውስጥ ይቀመጣል ማለት ነው። ስለዚህ wallet ኣችሁ በጣም በጥንቃቄ መያዝ ያለባችሁ ነገር ነው። ምክንያቱም compromise ከተደረገ፣ ከተሰረቀ ሙሉ ለሙሉ ነው የምታጡት። ለዛ ነው በጣም ከባድ የሆነ security የሚያስፈልገው። Hack ይደረጋሉ። Hack ከተደረገ ሙሉ ያላችሁን ነገር እንዳለ ታጣላችሁ ማለት ነው። እና አጠቃላይ overview ይህን ይመስላል። እንደነገርኳችሁ በ15 ደቂቃ ውስጥ ስለ ቢትኮይን ከመጀመሪያ እስከ መጨረሻ ታውቃላችሁ ብያችኋለሁ። አውቃችኋል። አሁን ሄዳችሁ ማስተማር ትችላላችሁ። አስተምሩ። በቃ ምንም ከባድ አይደለም። አስተምሩ። ቀላል ነው አይደለም? ቀላል አይደለም። አንብቡ፣ በእውነት አንብቡ። ግቡና ጉግል አድርጉና what is Bitcoin፣ what is cryptocurrency፣ what is blockchain፣ ምን ledger ምንድን ነው፣ super ledger ምንድን ነው፣ እንዴት ይሰራል ምናምን የሚለውን ነገር በደንብ እወቁት።
በቃ ቀስ በቀስ ቀስ በቀስ system ውስጥ መግባታችን አይቀርም። ይሄ blockchain የሚባለው ቴክኖሎጂ by the way መጀመሪያ ላይ ክሪፕቶ ከረንሲ ላይ ተጀመረ እንጂ አሁን በጣም develop እያደረገ ያለ ቴክኖሎጂ ነው። Health ላይ አሁን application ኖች አሉት፣ real estate ላይ application ኖች አሉት፣ የ research ኦች ላይ application ኖች አሉት፣ smart contract ኦች ላይ application ኖች አሉት። ለምሳሌ ከቢትኮይን ቀጥሎ በጣም famous የሆነ cryptocurrency Ethereum ይባላል። Ethereum የሚያተኩረው smart contract ኦች ላይ ነው። ለምሳሌ real estate ሊገዙ ሄዳችሁ በጣም ብዙ stake ኦች አሉ አይደል? Stakeholder ኦች አሉ። ገዢው አለ፣ ሻጩ አለ። ከዛ በኋላ authenticate የሚያደርገው የመንግስት አካል አለ፣ investor ኦች አሉ፣ ምኖች አሉ። እና በዚህ በ blockchain ቴክኖሎጂ፣ በ Ethereum ቴክኖሎጂ ግን ይሄ ሌላ አካል ሳይኖር ማለት ነው፣ አንደኛው condition የሚሟላ ከሆነ ኮንትራቱ እንዲያልቅ በ blockchain ለምሳሌ መሰራት ይችላል። Smart contract ኦች ለምሳሌ ሌላ ደግሞ አንድ medical research ብናወራ ጃፓን ሀገር ያለ አንድ researcher፣ medical researcher የሆነ ግኝት ቢያገኝ እዚህ blockchain ላይ ቢሆንና research ኡን እዛ ላይ publish ቢያደርገው በአንድ ሰዓት ላይ፣ በአንድ ሰከንድ ማለት ነው፣ ሁሉም researcher ኦች፣ በዚህ blockchain ውስጥ ያሉ researcher ኦች ያንን መረጃ ያገኛሉ ለምሳሌ ማለት ነው። እና አስባችኋል፣ በአንድ ጊዜ በቃ review ያደርጉታል ሀሳባቸውን፣ ጥያቄያቸው ምናቸውን። እና በቃ ይሄ እስከዛሬ የለመድነውን publish ተደርጎ ከዛ authenticate ተደርጎ ከዛ በኋላ ተልኮ እስኪመለስ ምናምን በቃ የሚባል ነገር የለም። እዛው review ያደርጉታል፣ እዛው ይመለሱለታል። በትንሽ ሰዓት በጣም ብዙ ስራ ይሰራል ማለት ነው። እና የ blockchain ቴክኖሎጂ አሁን አገራችንም ገና adapt ለማድረግ እየሞከረች ነው። ብዙም አገር ገና testing ላይ ያለ ነው። በጣም develop ያደረገ አይደለም አዲስ ቴክኖሎጂ ከመሆኑ አንጻር። እና hopefully በጣም ብዙ ነገር እንደምታገኙ አስባለሁ search ስታደርጉ። አሁን ትንሽ idea እንደያዛችሁ አምናለሁኝ። እንደው አስተማሪ፣ እኔም አስተማሪ አይደለሁም፣ በእውነት አስተማሪ አይደለሁም። ይሄ የተዘጋጀው engaging የሚያደርጉ community ለመፍጠር ነው። ጥያቄ ይኖራችኋል። እኔም ጥያቄ በጣም ብዙ አለኝ እውነት ለመናገር። ጥያቄ comment ካላችሁ እዚህ ከታች comment ማድረጊያ ላይ comment ማድረግ ይቻላል። ጥያቄያችሁን promise ማድረግላችሁ ነገር ከ2 ወር እስከ 3 ወር ጊዜ ውስጥ እንዳለ ሰብስቤ የሚሆኑትን ጥያቄዎች ለመመለስ ሞክራለሁኝ። ማልችላቸውን ደግሞ አንብቤ አንብቤ እመጣለሁኝ። ስራዬ አድርጌ አንብቤ እመጣለሁኝ። ከዛም በላይ ከሆነ ሰውም ልጋብዝ እችላለሁ፣ የእውነት ለመናገር ማለት ነው። ጥያቄ፣ comment፣ አስተያየት እንዳለ ሙሉ ለሙሉ ከታች ማድረግ ይቻላል። Subscribe ያላደረጋችሁ ሁሉ ጊዜ fresh content ኦች እናደርጋለን። እዚች ጋራ ቀይዋ ምልክት አለች አይደለ? Subscribe የምትሏ እሷን subscribe፣ ካጠገቧ ደግሞ የደወል ምልክት አለች፣ bell ምልክት፣ እሷን በ click በማድረግ ሁሉ ጊዜ አዳዲስ content ስናወጣ ይደርሳችኋል። ስለ በጣም ብዙ ነገሮች ያዘጋጀነው ነገር እውነት ለመናገር ብዙ ነው፣ ብዙ ነው። በቃ እንደዚህ ብዬ እንትን ለማለት አልችልም። ብዙ ነው፣ በጣም ብዙ ነው። እንደወደዳችሁ ተስፋ አደርጋለሁኝ። አመሰግናለሁኝ።